ዛሬ በጉጉት ሲጠበቅ የነበረው የፍቅርዬና የአብርሽ ለየት ያለ ቀን wow ብለናል። እውነት ለመናገር ያክል ልብ ቀጥ የሚያደርግ አለባበስ ለየት ፏ ድምቅ ድምቅምቅ። ለካ ፍቅር ቦታውን ሲያገኝ እንደዚህ ያምራል። Wow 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 ያስብላል። የምሬን ነው የምላችሁ። እኔማ ቀኑ አልመሽ ብሎኝ ስልኬን ሳገላብጥ ነው ያልኩትኝ። ምንም የማይዋሽ እውነታ ነው እየነገርኳችሁ ያሉትኝ። ሰላም ጤና ይስጥልኝ ውድ የተከበራችሁ የኔ ቻናል ተከታታዮች፣ ሰላማችሁ ብዝት ትርፍርፍ ይበልልኝ። Like በማድረግ ቪዲዮውን ይጀምሩ። ለቤቱ አዲስ ከሆናችሁ ደግሞ ቤተሰብ ሁኑ። እንግዲህ አብርሽ ትናንትና ታስሯል፣ እስር ቤት ገብቷል፣ አሳስሯል ሩታ ሲባል ያው ፖሊሶች ወስደው ስለነበረ አብርሽ ዛሬ በሱም ላይ ምላሽ ሰጥቷል ማለት ነው። እኔ አልታሰርኩኝም፣ ነገሮቹን አጣርቼ እውነቶችን ተናግሬ ያው ቃሌን ሰጥቼ ወጥቻለሁ፣ ምንም የተፈጠረ ነገር የለም ብሎ ምላሽ ሰጥቷል ማለት ነው። ሌላው ነገር ደግሞ ስለ ሩታም አንዳንድ ነገር ተናግሯል ማለት ነው። አንተን ሳይህ ነው እኔ የሚያመኝ፣ ከአጠገቤ ራቅልኝ ብላኛለች። ከዚህ በኋላ እኔ ከሷ ርቅ ያለውኝ ምንም የሚያገናኘን ነገር የለም። እኔ አሁን አዲስ እና የጣፈጠ ህይወትን ጀምሬያለሁኝ። አሁን እኔ አዲስ ህይወት ላይ ነኝ ያለሁትኝ። ስለምንም ነገር ማውራት አልፈልግም። አሁን ስላለሁበት ነገር ነው እማወራው ብሏል ማለት ነው። Wow እኛም wow ብለናል። እኛም የምንፈልገው የአንተን ደስታ ነው፣ ያንተን ፈገግታ ነው። ደስታህን ያርዝምልህ። እንግዲህ ምንም አብርሽን ሲያይ የሚታመም ሰው ካለ ሴጣን ነው ይሄ። እውነቴን ነው የምላችሁ። አብርሽን ሲያይ የሚታመም ሰው አለ እንዴ? አረ ይሄ የተሳሳተ አስተሳሰብ ነው እውነት ለመናገር ያክል። ሌላው ነገር እንግዲህ ፍቅርዬና አብርሽ በተቀጣጠሩበት ሰዓት ተገናኝተዋል። ፍቅርዬም ፏ ብላ መታለች። አብርሽም ሱፉን ገጭ አድርጎ ለብሶ ነው የመጣው። Wow የዛሬውማ በስማም ቀለበት ሊያደርግላት ነው እንዴ ያስብላል። ነገሩ እንዲህ ነው እንግዲህ ዛሬ ቀኔን ከአንቺ ጋራ ነው የማሳልፈው፣ ለየት ብለን ፏ ብለን ከተማውን ሳስጎበኝሽ ነው የምውለው ፍቅርዬ፣ ይህ የኔና ያንቺ ፍቅር ሀ ብለን የምንጀምርበት ቀን ነው በማለት አብርሽም ፏ ድምቅ ብሎ ከተማውን ሲያስጎበኛት አንዳንድ ነገሮች ሲያሳያት፣ ሌላው ነገር ደግሞ እሷ ስትዘፍንለትስ ቢሆን ፍቅር ድምጿ አንደኛ፣ የምሬን ነው የምላችሁ። በዛ ላይ ደግሞ ቁመኗስ ቢሆን ጠጉሯማ አብርሽ ተገረመ በጠጉሯ። አንድ ጊዜ ምን አይነት ቅባት ተቀብተሽ ነው? እንዴት ነው ምንጩ ከየት ነው ይሄ ጠጉርሽ ርዝመት እያለ ሲጠያይቃትም ነበረ። ያው ምንድን ነው ከህንድ ሀገር የመጣ ቅባት ነው፣ እሱን ከፈለጋችሁ ሴቶችዬ እኔን አናግሩኝ ብላለች ፍቅርዬ። እንግዲህ ጠጉሯን ያሳደግላትን ቅባት እኛ እንደምንጠቁመንና ቁጥርንም እንደምትነግረን ቃል ገብታልናለች። በዛ አጋጣሚ ለአብርሽ ብቻ ሳይሆን ፍቅር የተከሰተችው ለእኛም ለሴቶች ጭምር ነው ማለት ነው። ውለታ እያበዙብን ነው እነዚህ ልጆች ማለት ነው። ሌላው ነገር አብርሽና ፍቅር ከዚህ በኋላ አብሮ እንደሚቀጥሉ ለየት ለየት በአዳዲስ በሆኑ ነገሮች አብሮ እንደሚመጡ ነግረውናል ማለት ነው። እንግዲህ ያው ፍቅር ውስጥ ሲጀምሩ ሁልጊዜም አዳዲስ ነገር ነው የምናሳያችሁ የምናየው ማለት ነው። አብርሽም እኔ ሁልጊዜም አዳዲስ ነገሮችን ነው ወደ እናንተ የምመጣው እና ውድ ቤተሰቦቼ በጉጉት ሁልጊዜም ጠብቁኝ ብለዋል ማለት ነው። እሺ እኛም እንጠብቃለን። እኛም የምንፈልገው ሁልጊዜም አዳዲስና አንተ ዘና ፈታ ማለት ነው። ምክንያቱም አሁን ላይ ምንድን ነው ህዝብ እዚህ ጋር ያልተረዳው ነገር፣ አብርሽ እንዴት ሴት ልጅ ላይ ትቀልዳለህ? እናንተ ሴት ሆናችሁ እንዴት ሴት ልጅ ላይ ትወሰናላችሁ? የምትሉ አንዳንድ እንደዚህ አይነት ሀሳብ የተነሱ አሉ። እኛ ሴት ልጅ ላይ ጫና አላደረግንም። እንዲያውም ከምንም በላይ ምንድን ነው ያደረግነው አብርሽ ላይ ጫና፣ አብርሽ ሩታን አትለይ ብለን ከዚህ በፊት በጣም ጫና አድርገንበታል። ነገር ግን እሷ ደግሞ እኔ አንተን ሳይክ ያመኛል፣ አንተን የኔ በሽታ መንስኤ ላይክ አልፈልግም ካለችው እንግዲህ ያቺ ወደል ሴት እየደበደበችው መቼስ አይኖርም አደለ? ክብሩን ዝቅ አድርጎ ባለፈው ራሱ በጥፊ ለመታችው እኔ በጣም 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 ያ ቁስል ከልቤ አልጠፋም። ክርስቶስን ነው የምላችሁ ቤተሰብ፣ ሴት ልጅ ወንድ ልጅ ያለ ምክንያት ዝቅ አድርጋ በጥፊ እንደዛ መማታት ምን የሚሉት ነው? አስቡት እስቲ እብደት ካልሆነ በስተቀር እንዴ። አብርሽ የሚመቸው ቦታ እያለ የማይመቸው ቦታ ላይ ሆኖ ምን አቃጠለው? ምን አቃጠለው? ምንስ አስለቀሰው? እዛ ጋር ለፍቅር ብሎ ሲያለቅስ አልቃሻ ይባላል። አንተ ወንድ አይደለም ወይ ቆፍጠና አትልም ወይ ይባላል። ለፍቅር መሆኑ የተረዳ ሰው የለም። ምድር አሽቃባጭ። ሩታን ደግሞ ሲለምናት አንተ የምትለምናት በቃ መሄጃ ስላጣህ ነው እየተባለ ነው።
መሄጃ እንዳለው ደግሞ በተግባር ሲያሳይ እንዴት ነው አንተ በሴት ልጅ ላይ ቃቃ የምትጫወተው? ምንድን ነው ግን ልጁ ምን ልታረጉት ነው እናንተ? እኔ የምለው ምን እንዲሆንላችሁ ነው ፍላጎታችሁ? አብርሽ ሩታ ሊያስተምራት ፈልጎስ ቢሆን፣ ስላናደደችው ሊያናድዳት ፈልጎስ ቢሆን ያንን አስባችሁታል? ሩታን ሊያናድዳት ልክ እንድትገባ መስመሯን እንድትይዝ ያደረገው የሄደበት መንገድ ቢሆንስ ይሄ ከፍቅር ጋር እያደረገ ያለው ይሄንን እንኳን አላስተዋላችሁም። ዝም ብላችሁ ነው እንትን የምትሉት። ሲጀመር እሱ ክብር አለው ለፍቅር፣ ለሩታ ፍቅርም ክብርም ቦታም ሰጥቷታል አይደለ እንዴ? እሷ ናት አሁን ላይ አልፈልግም ያለችው። እና አልፈልግም ካለች ደግሞ አብርሽ ብቻውን መጎዳት የለበትም። እንደዚህ ፏ ድምቅ ድምቅ ብሎ ሱፉን ለብሶ ፍቅርዬም እንደዛው ውብ የሚያደርጋትን ስትለብስ ቀሚሷን ለብሳ ከአብርሽ ጋር ፏ ድምቅ ብላ መታየት ነው ያለባት። አለቀ። ከዚህ በኋላማ አብረን ፏፏፏ እያለን የምንመጣው ለየት ለየት ባለ ነገር ብለዋል። እኛም እጃችንን ዘርግተን እንጠብቃለን። ሌላው ነገር ደግሞ ቀጣይ የራት ግብዣ አለ ተብለናል። መቼ እንደሚሆን አናቅም። እንግዲህ ይህ የራት ግብዣ በምን አይነት መንገድ እንደሚሆን አስቡት። እንግዲህ ዊ ዊ ዊ ዊ እኔ ገና ታየኝ ታየኝ ከአብርሽና በነገራችን ላይ ማለት ነው አብርሽና ፍቅር ናቸው የራት ግብዣ የሚያደርጉት እዚህ ጋር በነገራችን ላይ ማለት ነው። የፍቅርና የአብርሽ ፈገግታ እንዴት አያችሁት? ልብ የሆነ ልብ የሚያሞቅ ፈገግታ እኮ ነው እነሱ ጋር የሚታየው። እውነት በጣም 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 ነው የሚያምሩት። እኔ እንጃ አላቅም። ይሄ ፈገግታቸውን እኔ ፈጣሪ ያዝልቅላቸው፣ በቃ የማይቋረጥ ፈገግታ ፈጣሪ ይጨምርላቸው ነው ማለት እንፈልግ። እኔ ሰው ሲደሰት ደስ ፍቅር በፍቅር ሲሆን እኔ ደስ ነው የሚለኝ። ይሄ ጠብ ምናምን ጭቅጭቅ ምናምን አይመቸኝም። እኔ እውነቴን ነው። እኔ ተጨቃጫቂ ሰው አልወድም። እግዚአብሔርን ነው የምላችሁ። ሰው እንደዚህ በሙዱ ፈታ ሲል ነው ደስ የሚለው። እና አብርሽ አሁን የሚመቸው ህይወት ላይ የሆነ የሚመቸው መስመር ላይ ነው ያለው። ስለዚህ ልጁን ለቀቅ አድርጉት፣ relax ያድርግ አይምሮውን። ይሄን ነው እኔ ማለት የምፈልገው። እና እናሽቂ አታሽቃብጡ እንዴ! በግድ እኮ ይሆናል የለ ለምናት ስትለምናት እድሜህን ኑር እኮ ነው እያላችሁ ያላችሁት እንዴ! የምን ልመና ነው? እኔ ይቅርታ ሲያደርግልኝ ፍቅረኛ ይቅርታ ካላደረግኩለት ዘላለም ይቅርታ ሲለኝ እንዲኖር አልፈልግም። በቃ ቁርጥ ያለውን ነገር እነግረዋለሁ፣ እዛ ጋ ያቆማል። እሱም እኮ እንደኔ ሰው ነው አይደለ እንዴ? ማሰብ አለብን እና እናስተውል ለማለት እፈልጋለሁ። ማስተዋል ጥሩ ነው።